በደብረ ታቦር ወርቄ አካባቢ ተገኝተናል። ይህ አካባቢ በተለይም ከእቴጌ ጣይቱ ብጡል ጋር በተገናኘ ታሪክ አዋቂዎች ከእውቀትና ጥበብ ጋር እያያያዙ የሚናገሩት አንድ ነገር አለ። እሱም እቴጌ ጣይቱ በዚህ ሲያልፉ በዛፎቹ ጥላ ስር እረፍት ለማድረግ በተቀመጡበት ጊዜ ይህ ቦታ ከተማ ይሆናል፣ ብዙ ልማት ይደረግለታል እያሉ የሚናገሩ መሆናቸውን ነው። ይህንን እየሰሙ ያደጉት ኑሯቸውን በአሜሪካ ሀገር ያደረጉት አቶ አማራ አፈለ ከ2 ዓመት በፊት በወርቄ ትምህርት ቤት ግቢ የጣይቱን ቤተ መጻሕፍት ያስገነቡ ሲሆን በዚሁ ግቢ ውስጥም ከ500 በላይ ሰዎችን ሊያስተናግድ የሚችል ጣይቱ አዳራሽ እንዲገነባ የጎላ ሚና አላቸው። እኛም ከቦታው ተገኝተን የቃኘነውን ወደ እናንተ እናደርሳለን። ቻናላችንን subscribe በማድረግ ቤታችንን ተወዳጁት።
ስሜ ቄስ አለልኝ ገበየው እባላለሁ። ያለውም እዚህ ጊሩ ጎጥ ነኝ። አዎ እዚህ ጊሩ ጎጥ ይባላል፣ ጎጤ ማለት ነው። እና እኔ እንግዲህ እዚህ ላይ የማቀርበው ምንድን ነው፣ ስለ ትምህርታችን ቤት ነው። ስለ ትምህርት ቤታችን ትክክለኛ ነው። አሁንም ትምህርት ቤቱ እየቀዘቀዘ ነው ያለ፣ እየጎላ አልሄደም። ከጊዜ ጊዜ እየደከመ እንጂ እንኳን እድገት ሊያገኝ አንደኛው ትንሽ ነው የቀረው ሊጠፋ እየፈለገ ነው ያለ። በምን ነው ጥፋቱ? ድክመቱ በምን ነው? ቀደም ልማት እየተለማ እንዲያውም ስንት ዓመተ ምህረት ይመስለኛል እዚህ ላይ ዘዶች መጥተው እዚህ ላይ ስንዴ ሁላ ዘርተው ስንት ልማት እየተፈራበት ነበር የነበረ ይህ ቦታ። ዛሬ የከብት መናኸሪያ ነው የሆነ፣ የከብት ማሳደጊያ እንጂ ትምህርት ቤቱ ሊያድግ ስላልፈለገ እንፈልጋለን። ምንድን ነው ችግሩ? ሆዳችን እያመመን እንዳልተወለድንበት እንዳላደግንበት ይሄ በአጠቃላይ ትምህርት ቤቱ እየቀዘቀዘ እየደከመ ነው የሄደ። እንዲያውም እየደከመ ከጊዜ በኋላ አንዱ ሳይጠፋ አይቀርም የሚል እኔ አለኝ። አንደኛ ይሄ ነው። ሁለተኛ መጻሕፍት ይሄ ወንድማችን ሰርቶልን የደሞዝ ክፈሉ እየተባልን የዘበኛ ክፈሉ እየተባልን በካርኒ እየከፈልን ነው ያለነው። ልጆቻችን ያሁን ያ ሶስት ልጆች አሉ የሚማሩ፣ ይመጡና ባባ ይሄን ሳንቲም ስጠኝ ይሉኛል። የምን ሳንቲም ነው? ርዕሰ መምህሩ ይሄን አምጣ ብሎኛል፣ ምክትሉ ይሄን አምጣ ብሎኛል፣ መምህሩ አስተማሪ ነው። እንዴት ያልሰጥ ውሰዱኝና እኔ ልየቆ እንደው እስቲ ያነሱ ጋር ልገናኝና ችግሩ ምንድን ነው? ዝም ብዬማ አልሰጣችሁም፣ ዝም ብዬማ ሳንቲሜን አልሰጣችሁም። ሄጄ ችግሩ ምንድን ነው? ወይ የመጻሕፍት ጉሌት ነው ወይስ የምንድን ነው የሚለውን ተረጋግቼ እነሱ ጋር ተገናኝቼ የምሰጣችሁ አልሰጣችሁም እያልኩ እኔ ልጆችን አግዳቸዋለሁ። ይመጡና ያለቅሳሉ። መጨረሻ እኔ አልሰጣችሁም፣ እንደው ዘረፋ ከሆነ ዝም በአካል ይዝረፉን እንጂ አልሰጥም። እኔ የዘበኛ ነው እየተባለ በካርኒ እየከፈልን ነው ያለነ። ዘቡ ስሙ ዘብ ይሁን እንጂ አልተጠበቀም። ትክ በነፃ ነው የምንከፍል፣ በነፃ ነው የምንከፍል። ዝም ሳንቲም ገበሬው የአምባ የአየር የወርቄን የሶስት ቀበሌ በነፃ ነው የምንከፍል። በስመ ዝም ዘበኛ እየተባለ በነፃ ነው የምንከፍል። ስንመለከተው ገባብን ስንመለከተው በቃ ዝም የሀብታም ከብት ማሳደጊያ የሀብታም በግ ማራቢያ ነው ያለን። ትምህርት ቤት እንደሌለ አንቆጥረውም እኛ በቃ እኔ አሁን ትምህርት ቤት አለ ብዬ አላምንበትም መጨረሻ። ስለዚህ እኔ ከጊዜ ጋር አልሆንልኝ እያለ በቤተ ክርስቲያን በዚያም እየሆንኩ ነው እንጂ አንጡ የሚሉትን መምህራኖችን ርዕሰ መምህሩን ገብቼ ምንድነው ሳንቲም አንጡ የምትለው የሚል ጥያቄ ልጠይቅ ነው። ክፈሉ መጻሕፍትም አንጡ ሲባል ክፈሉ እየተባልን ነው። እንዴት ያለ ነው ሁሌ ሳንቲም አንጡ የምንበለው ምንድነው ችግሩ የሚለውን የምጠይቀው አካል ጨንቆኝ ነው እንጂ ልጆቻችን እየተሰቀቁ ነው፣ እየመጡ እያለቀሱ ነው ያሉ። መጻሕፍት የከፈተልን እሱ ነው አይደለም። እስከዚህ ላይ ገና እኔ በዚህ ውስጥ በውስጡ ገና የማናውቀው ነገር አለ። አንጡ የሚባለው ነገር ከምን እንደሆነ ወይ ካርኒ የለው። ካርኒ ቢኖረው እኮ በካርኒ ቆርጠን ያልደረሰኝ እዚህ ነበር። ዝም ብሎ አንጡ አንከፍትም አንሰጥም የሚባል ነገር ብዙ ችግር ስላለብን ይሄ ነገር አጨናናቂ ሆኖ ልጆቻችን ወደ ኋላ ቅሬት እንዳያነቡ እንዳይጽፉ እየሆኑ ወደ ኋላ ቅሬት የሆኑብን ያህል አላማ አለ። ቁልፉ ነገር ማሰሪያው ይሄ ከፈትልና መጽሐፍ ሲሰጡ ልጆቻችን ያንቡ ይወቁ። አጭሩ ነገር።
ወርቄ ተሻለ እባላለሁ። ትውልድ ሀገሬ ወርቄን ሲሆን ነው። ወርቄን ትምህርት ቤት ውስጥ ነው የምንገኘው። እኔ ራሱ የትምህርት ቤቱ ኮሚቴ ነበርኩ። ለነገር ግን ሰብሳቢ የትምህርት ቤቱ ሊቀመንበር ኮሚቴው በአብዛኛው በአሁኑ ሰዓት የተሾመው ሰውዬ እንድንሰበሰብና ስራ እንድንሰራ ያለ ክትትል አያደርግም። እንደ እኔ ስሜ ያለ ግን ተብሎ የሰራሁት ስራና የተነገርኩት በትምህርት ቤት ውስጥ ያለውን ጉዳይ የማውቀው ነገር የለኝም። እንደማየው ግን በእውነት በእውነት የዚህ ትምህርት ቤት ውበት አሁን እየጠፋ ነው ያለው። በጣም ውበት ነበረው።
ውበት ነበረው። ይሄ በጣም ደስ የሚል ነበር የትምህርት ቤቱ ውበት። ግን ያሁን የትምህርት ቤቱ ኮሚቴ ወይም የሰብሳቢ ሊቀመንበሩ ደካማነት እኔ ትምህርት ቤቱ በጣም ብኖርበትም ነይ ብሎኝ የስራውም ስለማልሰራም በየታም በግድመትም ትክክለኛና ትክክለኛ ውበቱ እየጠፋ ነው ያለ። ለምን እንደሆነ መሳደጃ የሆነው የትምህርት ቤት እንትን በወቅቱ ሳር የሚሸጠው በወቅቱ ጊዜና ሰዓት ይዞ ነበር። ለነገር ግን ስዳጅ ስለሆነ ባጨዳ የነበረው በስዳጅ ስለሆነ የሚሸጠው ውበቱ እየጠፋ ነው ያለ፣ በከብቶች በመሰደድ ማለት ነው። እና የወል መሬት ስዳጅ ከብት አይግባበት የሚባለው ውበቱ ይጠፋል እየተባለ ነው። ስለዚህ ግን ትምህርት ቤቱ ራሱ ስዳጅ በመሆኑ ውበቱ ጠፍቷል። እና ስለዚህ የኛ ክትትል ቁጥጥር ከነሱ በላይ ባለመሆኑ ዝም ብለን ባግድመት እናያለን። ግን ወንድማችን መጋቢ አማረ አፈለ ይህን library ሲከፍትልን በምንም በላይ ልጆቻችንም የማያውቁትን አገዛ ሆኖ ያሳድግልናል ብለን ያሰብነው ነበር። ለነገር ግን አሁን በወቅቱ ይከፈት ነበር፣ ይሰራበት ነበር። አሁን በአብዛኛው ስናልፍም ስናገድም ተከፍቶም ልጆችም ገብተውም አናውቅም። በምን እንደሆነ ችግሩ እኔ ገባ ብዬ ያልተከፈተበት ምክንያትና የቀረበትም ምክንያት እኔ በጣም ገባ ብዬ የሚያወቅኩት ነገር የለኝም። ለምን ጥያቄም ጥሪም እኔም ቢሆንም ስላልተነገረኝና በምን እንደሆነ አላውቅም። እና በአብዛኛው ያለው ትምህርት የጎደለውን ያቃተውን እኮ አንድ ሰው ሙያ ሲማር ነው የቤቱን ቁሳቁስ የሚያሟላ። ስለዚህ ግን ትምህርት ቤትም ቢሆን ያለውን መጻሕፍት ሲከፍትልና ደካማ ልጆች ያድጋሉ ብለን ነበር። ግን ምን ይሆናል ገብተው ሁሌም አጥኑ፣ ይህንን መጽሐፍ አንብቡ ካልተባሉ ሊሆኑም ሊያልፉም ሊጠነክሩም አይችሉም። ይሄ ምክንያት ደግሞ ከማን እንደደከመ ደግሞ ዋና የትምህርት ቤቱ ኃላፊ ሊቀመንበሩ ቀርቦ ቢጠየቅ ጥሩ ነው። እኔ በጣም በጣም እትዬ ጣይቱ እዚህ ላይ መታ ወንድማችን አምጥቶ እንትኗን ሲያስቀምጥልን ፎቶዋን በትክክል በትክክል የሴቶችን አቅም የምትገነባ ናት። በጣም እኛ ዝም ብለን አይደለም የሴቶች መብት ይከበር ተብለን የተነገርነው፣ ዝም ብሎ አይደለም። በአንዳንድ ነገሮች ነው የሴቶች መብት ሊከበር የቻለ እንጂ እኛም ምድጃ ላይ ተቀምጠን አይደለም የኛ መብት ሊከበርልን የቻለ። ግን በአንዳንድ በሚሰሩ ስራ ሴቶች የሴቶች መብት ይጠበቅ የተባለ እነሱ ጀግኖቹ ባስከበሩትና ጀግኖች በሰሩ ስራ የኛ መብት ሁላ ተጠብቆልን ነው ያለ እንጂ ዝም ብለን እኛ ቤታችን ሆነን አይደለም የተጠበቀልን። በዚህ ምክንያት ነው የኛ መብት የተጠበቀልን። እና አሁንም ቢሆን እናታችን እህታችን በምናውቃት ማደረ ማርያም ነው ትውልዷ። እትዬ ጣይቱ በሰራችው ስራ በሷ ስም ይሄ መጻሕፍት ወንድማችን ሰርቶልናል። በጣም ደስ የሚል ነው። ለነገር ግን ክትትል ቁጥጥር ሆኖ አሁን ቢቀጥል ደስ ይለኛል ነው። ጨርሻለሁ።
Okay፣ ኃይለ ጽዮን መልክ ይባላለው። ዞሮ ስለ ቤተ መጻሕፍቱ ጉዳይ ይመስለኛል መጋቢ አማረ አፈለ ማለት ነው ሲያሰራው ለአንድ ዓመት ያክል ለመጀመሪያ ጊዜ ማለት ነው በጣም ጥሩ ስራ እየሰራ ነበር። ውክልናም ሰው አለው። እኔ ራሴ አሁን እንትን ነኝ፣ ያው እዚህ አካባቢ ትምህርት ቀደም ወስድ ነበር እንጂ አሁን የለውም እና እየገባሁ ሁሉ አነብ ነበር አንዳንዴ። አሁን ግን በማይበት ሰዓት ብዙም አይደለም፣ እየተከፈተም አይደለም። ቢያንስ ለአንድ ዓመት ያክል ማለት ነው ጥሩ ስራ እየሰራ ያለ። እዛ ወዲህ ግን ስራ እየሰራ አይደለም። ያው እኔ ኮሚቴዎች ችግር እንደሆነም አላውቅም። ብቻ ስራው ጥሩ አይደለም በዚህ ሰዓት ማለት ነው። ለመጀመሪያ ጊዜ ግን በጣም ያምር ነበር። እኛ እሱ ወንድማችን ሲያሰራልን ለማንበብ ፈቃደኛ ነን አይደለም ተማሪዎች፣ እኛ ራሱ እየገባን ለማንበብ ዝግጁ ነበር። ሞከር ነው ግን እየቆየ ስራው እየተሰራ አይደለም እና እሱ ላይ ትንሽ እኔ የማን ችግር እንደሆነ ግን I think እርግጠኛ አይደለሁም። አይደለም እኔ ትንሽ እውቅና ያለኝ ቀርቶ እኔ ህፃናቶች ራሱ እዚህ ነው የሚገኙት። በዛን ሰዓት ማንኛውም ሰው ወረፋ የለውም ሲጀመር ቦታው ራሱ መቀመጫ ራሱ እስከሚጠብ ድረስ ሲሰራ ነበር እና አይደለም ለእኔ ደስታው ቀርቶ ለእኔ ወደር የለውም ሲጀመር። የምፈልገው መጽሐፍ አገኛለሁ እያነበብኩ ነበር። ግን በዚህ ሰዓት ደግሞ ማቋረጡ ትንሽ እንደ ችግር ባየውም ለመጀመሪያ ጊዜ ግን በጣም የሚያምር እንደ አይደለም ገጠር ቦታ ከተማ ላይ እንደ አይነት ነገር የለም ነበር አይደል? እዚህ ጋር ሲከፈትልን በጣም ጥሩ እድል እንደሆነ እኔ በጣም ወደር የለውም ደስታዬ። ስለዚህ ይሄ ነው የኔ ደስታ። እንግዲህ የኮሚቴው ወይም የአመራር ችግር ካልሆነ በቀር እኔ እንደ ራሴ እንዳየሁት ነገር ምርጥ ነው። የሌለ መጽሐፍ የለም። የምፈልገው መጽሐፍ አገኝ ነበር።
ታሪክ መጽሐፍ ፈልግ ታሪክ እፈልጋለሁ አገኛለሁ። ሌላ አጋዥ መጽሐፍ ብፈልግ አገኛለሁ። ሁሉም እኔ ባየሁት የተሟላ መጽሐፍ አለ። ለዚህ አካባቢ ይመጥናል ብዬ ገምታለሁ። ስለዚህ እኔ በዚህ ምክንያት የሚሆን አይመስለኝም። እትዬ ጣይቱ ብጡል አይደለም ለኛ ተወላጅ ቀርቶ ድፍን ኢትዮጵያን የሚያኮራ ጉዳይ ነው። እሱ ምንም የድርድር የለውም፣ ይታወቃል። እና በእሷ ጀግና የተሰራው ቤተ መጻሕፍት አይደለም ለኛ ለሁሉም የሚያኮራ በመሆኑ እኔ በጣም ወደር የላቀ ነው። ሲጀመር በቃ በእሷ በጀግናይቱ አማካኝነት ቤተ መጻሕፍቱ መሰራቱ በጣም አንድና አንድ ምርጥ ነው ብዬ የማስበው ነው። እና ይሄ ደግሞ ለኛ ለአካባቢ ትውልድ የሚቀርጽ ጀግና ከዚህ አካባቢ ተፈጥራለች እና እኛም ነገ ጀግና እንሆናለን የሚል ትውልድ የሚፈጠርበት ቦታ እንደሚሆን ተስፋ አድርጋለሁ። ስራው የሚሰራ ከሆነ ማለት ነው። እና ይሄ ጥርጥር የለውም።
ስሜ ማስረሻ ደምነት ይባላል። የወርቄን ጉድኝት ማዕከል supervisor ነኝ። ይኸው እንግዲህ የዚህ ቤተ መጻሕፍት እንትን ሲል ይኸው በእትዬ ፀሐይቱ ስም ነው የተሰየመው። እሱም ይኸው ሴቶች አሁን ቀደም በሀገራችን በሚያደርጉት ተሳትፎ በወንዶች የዝቅተኝነት አስተሳሰብ እንዳይሰማቸው ለተማሪዎቻችን ይኸው ትልቅ አስተዋጽኦ አለው። ይኸው ልጆችም ስናስተምራቸው የእትዬ ፀሐይቱን ታሪክ ተነስተው ራሳቸውን ከእሷ ልምድ እንትን በማለት በመውሰድ አነቃቅቶልናል ማለት ነው። በመሰረቱ ቤተ መጻሕፍቱ ይኸው ይሄ ቤተ መጻሕፍት በእሷ ስም መሰየሙ ብቻም ሳይሆን የአካባቢው ማህበረሰብም በአትኩሮት እንዲያይልን አድርገናል። ከሌላ ቦታም እየመጡ ይኸው በተለያየ መንገድ ከዩኒቨርሲቲ እየመጡ የሚጎበኙ አካል አሉ። እንዲሁም በዞንም በወረዳቸውም እየመጡ የሚጎበኙ አሉ። የተሞክሮ ማዕከልም ሆኖ የቆየበት ሁኔታ ነው ያለ። ያው ልጆችም more ሴቶችን እየገቡ ቤተ መጻሕፍት የሚያነቡበት ሁኔታ አለ፣ እያነቃቃልን ነው ማለት ነው። እኛ መጀመሪያ ሰውየው የዚህ አካባቢ ተወላጅ ናቸው። አቶ መጋቢ አማረ አፈለ ይባላሉ። የዚህ አካባቢ ማህበረሰብ ተወላጅ ናቸው። ይኸው ቤተሰብ ለመጠየቅ ሲመጡ እኛ ትምህርት ቤቱ ችግር ነበረብን፣ ይህ የመማሪያ ክፍል ግንባታ ማለት ነው። ከዛ ያንን ይህን ለመጨረስ ተቸግረን ነበር። ያንን ስናሳያቸው ከዚያ በኋላ አይ ይሄ ጥሩ ነው እናንተ የጀመራችሁ ነው፣ በዚያ ሌላ ጥያቄ ካላችሁ ሌላ ልገንባላችሁ ሲል የትምህርት ቤቱ ዋናው ትልቁ ቁልፍ ችግር ቤተ መጻሕፍት ነበር። ቤተ መጻሕፍት በዘመናዊ ቢገነቡልን ብለን ስንጠይቃቸው እሳቸውም ያለ ምንም እንትን በጣም ደስተኛ ሆነው ሙሉውን ወጪ ማለት ነው ሙሉውን ትምህርት ቤቱ ምንም አይነት እንትን ሳያደርግ ያው ቦታውን ከመስጠት ውጭ ትምህርት ቤቱ ያደረገው ድጋፍ የለም። ሙሉውን ወጪ እሳቸው ነው የገነቡት እና ሲያስገነቡልን በጣም ነው የተደሰትነ። እሳቸውም የተለያዩ ጓደኞቻቸውን ይዘው በመምጣት ግንባታው ካለቀ በኋላ ያው መጥቶ የተመረቀበት ሁኔታ ነው ያለ፣ ህብረተሰቡ ጋር በመሰብሰብ ማለት ነው። የወላጆች ስብሰባ ጠርተን የምረቃ በዓል ceremony አዘጋጅተን የተመረቀበት ሁኔታ ነው ያለ። እሳቸውም በጣም thank you ያልንበት ሁኔታ ነው ያለ። አይ መዘጋቱ አግባብነት የለውም። ባለፈው ያው በኮቪድ ምክንያት የተወሰነ miss አድርጎብናል። ያው ለ second semester ጀምሮ ትምህርት የተዘጋበት ሁኔታ ነበር። አሁን በዘንድሮ ዓመት ግን ያው ትምህርት ቤቱ በጀት የለውም። ከወረዳም ጠይቀናል። ያው አስነባቢ ሙያተኛ እንዲቀጠርልን ማለት ነው። ያን እንትን ስንል ያው በጀት የለንም አለ ወረዳው። ትምህርት ቤቱ ከራሱ ከአካባቢው የትምህርት ቤቱ ኮሚቴዎች አሉ፣ መምህራን አሉ፣ የወማ አባላቶች አሉ። እነሱ ጋር በመወያየት ተማሪዎችን ሙሉውን በማወያየት ይኸው ከ1 እስከ 4 ያሉት 5 ብር ለአስነባቢው ማለት ነው። ከ5 እስከ 8 ያሉት 10 ብር። ይሄ የአመት እንትን ነው። በዚህ አግባብ ቢሆን ችግሩ ይቀረፋል ተብሎ ስለታሰበ በዚህ አግባብ ልጆች እንትን እያሉ ያሉበት ሁኔታ አለ ማለት ነው። እና ክፍተቱ አለ። ያው ልጆቹ የመጠቀም ብዙ ነው። አሁን እዚህ ላይ ልጆቹ የመጠቀም ብቻ ሳይሆን የግንዛቤ እንትን አለ የተማሪዎች አካባቢ ላይ ማለት ነው። አሁን ሙሉ እኛ የምንፈልገው ሙሉ ሁሉም ተማሪ እንዲጠቀም ነው። ይኸው የአርሶ አደር ልጆች ስለሆኑ ማህበረሰቡ ጉልበታቸውን ስለሚፈልጋቸው ከመማር ማስተማሩ አሁን የጧት ፈረቃ ሆኖ ከሆነ ከሰዓት እንዲያነቡ ነው እኛ የምንፈልገው፣ ሙሉን እንዲያነቡ ማለት ነው። ግን ያው ከጧቱ ነው ሲማሩ ውለው ደግሞ ወደ ቤተሰቦቻቸው ጉልበትን ፍለጋ ስላለ ከዚያ ጋር የተያያዘ የተወሰነ ክፍተት አለ። ግን ቢሆንም ያው ሙሉ በሙሉ ዝግ ያልሆነበት ሁኔታ አለ። ያኔ የመጀመሪያ እንትን እንዳለ ባፍሎ የተጀመረበት ጥሩ እንቅስቃሴ ነበር። የተወሰነ ውስንነት አለ። ይህንን ደግሞ በየሰዓቱ እየገመገምነ ያለው ችግር ምንድን ነው እያልነ እኛ የትምህርት ቤቱ አስተዳደር እኔም በመሆን ማለት ነው በየደብሮች እየዞርነ ለማህበረሰቡ ግንዛቤ እየፈጠርነ አይ እነዚህ ልጆች ቢማሩ ጠቀሜታው ሰፊ ነው እና ወደ ቤተ መጻሕፍት እንዲጠቀሙ ላኳቸው በማለት ይህን የግንዛቤ ፈጠራ ስራ እየሰራን ነው። ያው ሙሉ በሙሉ ግን ተከናውኗል ማለት ያስቸግራል። በሂደት ነው፣ በአንዴ አይቀረፍም ብለን ስለምናስብ ማለት ነው። ይኸው ያለንበት ማህበረሰብ አርሶ አደር ስለሆነ ማለት ነው። እኛ አረንጓዴ ልማት እንትን ከማለት በባለፈው ከ6000 ያላነሰ ባህር ዛፍ ነበር እዚህ አካባቢ ተተክሎ የነበረ። 2 ዓመት አካባቢ ሆኖታል ያ ባህር ዛፉ ማለት ነው፣ አድጎ ነበር። ግን ያንኛው በተፈጥሮ ዛፍ ነው መተካት ያለበት የሚለውን principle እንትን በማለት እኛም ወደዚያ idea ገብተን ያን ሙሉ በሙሉ ያስወገድንበት ሁኔታ አለ። ያን አስወግደን ግን በተፈጥሮ ማንጎና ቡና ማለት ነው ወደ 550 የሚሆኑ ማለት ነው አምጥተን ይኸው ክረምት ላይ ተከልነ። ተክለን ይኸው ትምህርት ክረምት ዝግ ነው፣ ተዘግቶ ከርሟል። መስከረም ላይ ስንመጣ ይኸው ችግኞቹ የተወሰኑ ተበልተው ነው ያገኘናቸው። ይኸው ከበግ ምን ተበልቶ ነው ያገኘነው። እኛም ያኔ በጣም ነው የተናደድነው። ምክንያቱም even እንዲያው በማዘዝም አይደለም እኛ እንትን ስንል የነበረው ማለት ነው፣ ራሳችን ነው የተከልነ ማለት ነው። እና feel አደረገና አሁን የምታዩቸው ማለት ነው እነዚህ ማለት ነው ከቀደም የተተከሉ ስለሆኑ ለበግ ለትንንሽ እንስሶች ማለት ነው ስለማይደርሱበት ያው እነዚህ እየወጡ ያሉበት ሁኔታ አለ። ይህንኛው ግን ይኸው ጠፍቶብናል። ዘበኞችንም ጋር ነው በጣም የተነጋገርነው deal አድርገን ይኸው ዘበኞችም አይ የተለያየ ምክንያት ነው እንትን የሚሉት፣ እኛ በሌለንበት ነው ለምን ትለቃላችሁ? የተወሰነ ቤተክርስቲያን ስንሄድ ከቤተሰብ ስንሄድ ቡና ልንጠጣ ቁርስ ልንበላ ስንል ነው። እና ከአካባቢው ጋር ተያይዞ የትምህርት ቤቱ ለዚህ ሁሉ እንትን ምንድን ነው የትምህርት ቤቱ የተጠናከረ አጥር አለመኖር ነው ለችግኞቹም መበላት መንስኤ የሆነው። አሁንም ቢሆን ያው እኛ እሱን አሁንም ቢሆን ተስፋ ላለመቁረጥ ለወደፊቱ የቀጣይ እንትናችን አሁንም የእቅዳችን አካል አድርገን ለመትከል ነው የምናስበው ማለት ነው። አሁንም ልክ ቅድም ልጆቹ ላይ እንዳልነው የግንዛቤ ፈጠራ ላይ አካባቢው ማህበረሰብ ላይ የምንሰራበት እንዳለ ነው የወሰድነው ማለት ነው። እሺ፣ ይሄ አዳራሽ በመሰረቱ ይህ ነው። ወደዚህ አዳራሽ ልንገባ ያደረገና ይህንኛው ይሄ አዲስ የተሰራው library ምረቃት ላይ በጣም በሰፊው ማህበረሰቡ መጥቶ ነበር። ያኔ ደግሞ አዳራሽ ምን ስለሌለነ ሜዳ ላይ ነው ተሰብስቦ የነበረ። ያው እዚያ የምታዩት ጽዶች የተፈጥሮ ዛፎች ስር ላይ ነበር እና በጣም ተርፎ ነበር ህዝቡ እንትን ስንል የነበር እና በጣም ማህበረሰቡ ፀሐይ እየተመታብን ስለነበር ከዚያ ምረቃ ላይ አዳራሽ ብንሰራ እኮ እዚህ ሁሉ አንደርስም ነበር በማለት ይኸው ከትምህርት ቤቱም ከመንግስትም ከወረዳም ድጋፍ እንዲሁም ደግሞ እንደዚሁ ከነ መጋቢ አማረ ጋር በመገናኘት እሳቸውም የራሳቸውን ጓደኞች እንትን በማለት ይኸው ድጋፍ እንትን ብለው ይህን እንድንሰራ አድርጎናል። አሁን እንግዲህ አሁን እስካሁን አልጀመርንበትም ገና ያልተጨረሰ ስለሆነ ማለት ነው። አሁን የማህበረሰብ ንቅናቄ ስንፈጥር ማለት ነው ብዙ ተግባሮቻችን በተማሪዎች አቋራጭም በተማሪዎች መማር ማስተማርም እንዲሁም በአካባቢው አረንጓዴ ልማትም ግንዛቤ ለመፍጠር ህብረተሰቡን ስብሰባ ስንጠራ ቀጥታ ፀሐይ ሳይመታቸው ከአዳራሽ ገብተው ይኸው ግንዛቤ ለመስጠት ይመቸናል ብለን አስበን ነው እንትን ያልነው። እና ይህ እንትን ቤተ መጻሕፍቱን ስናስመርቅ የነበረው የፀሐይ እንትን ህብረተሰቡ ላይ ጉዳት ስለነበረው አይናቸውንም ስለሚጎዳብን ከዚያ በመማር ነው ይህን አዳራሽ እንድንሰራ ያደረገን። እሱ አለና ይህንን እንትን የምንለው አጠቃላይ የትምህርት ቤቱ አሁን ሁለት ነገሮች አሉ። በትምህርት ቤቱ አዳራሹ የእትዬ ፀሐይቱ የሚል አለ፣ ቤተ መጻሕፍቱ የእትዬ ፀሐይቱ የሚል አለ፣ ጥቅል ደግሞ ትምህርት ቤቱ የወርቄን አንደኛ ደረጃ የሚል ነው። እነዚህ ነገሮች ለማስታረቅ እኛ እንትን ያልነው ምንድን ነው የትምህርት ቤቱን ስያሜ ሙሉውን እትዬ ፀሐይቱ አንደኛ ደረጃ ብለን እንትን ማለት ነው። አሁን እንደ ደብረ ታቦር ስናይ ሁለተኛ ደረጃ ላይ እትዬ ፀሐይቱ የሚል ትምህርት ቤት አለ። ግን የኛ አጋጣሚ ይሄ ትምህርት ቤት አንደኛ ደረጃ ነው። ስለዚህ ጋር ከዚያ ጋር አንደኛና ሁለተኛ የሚለው ስለሚለየው የትምህርት ቤቱን የስም ለውጥ ማድረግ ነው የፈለግነው። ስለዚህ የትምህርት ቤቱን የስም ለውጥ ለማድረግ በትምህርት ቤቱ ኮሚቴዎች ተወያየን፣ ቃለ ጉባኤ ያዝን፣ አጸደቅን።
መቀየር እንዳለበት ያንን ደግሞ ለቀበሌ ምክር ቤት አሳውቀናል፣ ለቀበሌው ማለት ነው። ይኸው ማህበረሰቡም ያነሳው ችግር የለም። በዚህ አግባብ ጨረስ። እኛ የሚጠበቁ ስለነበር በትምህርት ቤቱ አማካኝነት ለወረዳ ደብዳቤ ጽፈናል። ደብዳቤ ይኸው ሙሉ በሙሉ በእትዬ ጣይቱ የሚል የወርቄን አንደኛ ደረጃ ትምህርት ቤት ወደ እትዬ ጣይቱ አንደኛ ደረጃ ትምህርት ቤት የሚል የስም ለውጥ ይካሄድልን ብለን ጠይቀናል። ይኸው ምላሹን እየተጠባበቅን እንገኛለን። እኔ በጣም እጅግ ከሚገባው በላይ በጣም ነው የተደሰትኩ። ይኸው እኛ በጣም ነው የተደሰትነው። የቀደም የነበረና ቤተ መጻሕፍት ይኸው በጭቃ የተሰራ እንትን ነበረች፣ የሆነ ኪስ ቦታ ሀታች ስር ነው የነበረች። ግን አሁን ይሄ ቤተ መጻሕፍት እንትን ሲል አንደኛ ልጆቹ ንጽህናውን በደንብ እንዲህ አይነት ግንባታ እንትን ማለቱና በእሷ ስም መሰየሙን በጣም ነው እንትን ያስደሰተን። እኛም አሁን ለወደፊቱ ለምንሰራቸው ስራዎች አነቃቅቶናል። ይኸው የሚመጡ እንግዶችንም ልክ እንደዚህ እንትን ይላሉ በማለት ያው ብዙ ነገር አስተምሮልናል። ከምንም በላይ የተደሰትኩበት ምን አለ መሰላችሁ? 2012 ዓመተ ምህረት ላይ ማለት ነው እንደ ወረዳ ካሉት ከአንድ እስከ ሶስተኛ ደረጃ ከወጡት ትምህርት ቤቶች አንዱ የኛ ነው። ይሄ ነው የሆነ። ምክንያቱም ይሄ የሆነ መጋቢ አማራ አፈለ ባደረገልን ይሄ የቤተ መጻሕፍት ዘመናዊ ቤተ መጻሕፍት እንትን ማለቱ even ብዙ በውስጡ ራሱ ብዙ መጽሐፎች አሉ። እኛ በትምህርት ቤቱ ወጪ መቼም ይህንን ግንባታ እንሰራዋለን ብለን አናስብም። የፈለገው ብንሄድ እንኳን እንሰራለን ብለን አናስብም ነበር። ግን እጅግ በጣም ነው የተደሰትነው። አይደለም ቤተ መጻሕፍቱ ብቻ፣ ለዚህ አዳራሽም እኛ ያው በተለመደ አግባብ even እንኳን ብንሰራ እንኳን በጭቃ ነበር ልንሰራው የምንችል እንጂ በእንትን አንዘልቀውም ነበር በብሎኬት። እና እጅግ በጣም ከሚገባው በላይ ነው የተደሰትነው። ለእኛም የስራችን መነቃቃት እንዲሁም በስራችን እንትን ለምንላቸው ለመምህራንም መነቃቃት እጅግ በጣም ነው ያስደሰተን። ያው እናንተም ልክ ዛሬ እንደመጣችሁት እንደዚሁ እያበረታታችሁና ብትሄዱ እኛም በጣም ደስተኛ ነው የምንሆነው። ቀጣይም በዚህ አግባብ እንደምንቀጥል አምናለሁ። በጣም እጅግ ከሚገባው በላይ ነው የተደሰትነው።
ክንዴ ተሰማ እባላለሁ። የወርቄ አንደኛ ደረጃ ትምህርት ቤት ርዕሰ መምህር። እቴጌ ጣይቱ ብጡል ቤተ መጻሕፍት በመጋቢ አማረ አፈለ የተገነባው በ2011 ዓመተ ምህረት ወደዚህ ትምህርት ቤት ነው የመጣሁት። ከሌላ ትምህርት ቤት ተነስቼ ስመጣ እንደ አጋጣሚ መጡ። ይሄ ሰውዬ ከውጭ ሀገር ከመጡ በኋላ አነጋገሩኝ። እኔ የጠየኳቸው የተጀመረ ሌላ አንድ መማሪያ ክፍል ያንን እንዲገነቡ ነበር። ሰውየው ግን ይህንን ህዝቡ ነው የጀመረው፣ ህዝቡ ይጨርሰው፣ እኔ ግን አንድ ቤተ መጻሕፍት ራሴን ችዬ ገንብቼ መስጠት እፈልጋለሁ ባሉበት ወቅት እኛ ፈቃደኛ ሆነን ይህን ቤተ መጻሕፍት 1.6 ሺህ ብር ፈጅቶ ከነ ኮምፒውተሩ፣ ከጠረጴዛ፣ ከወንበር ጋር፣ ከመጽሐፍ ጋር አስረክበው ሰጥተውናል። እና ይሄ የተሰራበት ምክንያት ዋናው ምክንያት እቴጌ ጣይቱ ከደብረ ታቦር ወደ ማህደ ማርያም በሚሄዱበት ሰዓት ከዛቸው ቦታ እያረፉ የእሳቸውን ስምና የእሳቸውን ትውስታ ለማስታወስ ነው የቤተ መጻሕፍት የተሰራው። ከተሰራበት ላይ ዛፍ ነበረቻት። ታሪክ ነው። እሳቸው እንትን ያሉ እዛች ዛፍ ላይ ቁጭ ብለው በቅሎቻቸውን አሽከሮቻቸውን አዛ ሲያዝናኑ ይቺ አካባቢ በኋላ ከተማ ትሆናለች የሚል ትንቢት ስለነበራቸው በዛ የተነሳ እሳቸው ደግሞ የእሳቸውን አሻራ ማንሳት አለብኝ ብለው ያን ቤተ መጻሕፍት እዛ ላይ ሰሩ። ያን እንደሰሩ እንደጨረሱ አስመረቁ። ሲያስመርቁ ደግሞ አዳራሽ መስራት አለብኝ ብለው ተነሳስተው በእሳቸውና በእሳቸው ጓደኞች ስም አንዱኛው ሰውዬ ወይ ንጉስ ደበብ የሚባል ሰውዬ ነው። አንዱ ደግሞ ደህናሁን እምሩ ነው የሚባሉት። እነሱ ሁለታቸው 40 ሺህ ብር ሰጡን። በዛ 40 ሺህ ብር አዳራሹ እንድንጀምር አድርገውናል። በዛ ተነሳሽነት ነው የወረዳው ትምህርት ጽሕፈት ቤትና የአካባቢው ማህበረሰብ ተነሳስቶ እኛም በጉልበታችን እንረዳለን፣ ወረዳውም ደግሞ እኛም ፌሮ እንረዳለን ካሉ በኋላ እሳቸው ለብሎኬት ብለው 61 ሺህ ብር ከላኩ በኋላ ለቆርቆሮ ብለው ነው የላኩት። ግን ያንን ብር አይ እኛ ቆርቆሮ እንረዳለን ወደ ብሎኬት አዙሩ ተብሎ በእሳቸው እንኳን ከባለሙያ ውጭ 101 ሺህ ብር በእሳቸው ስም ነው የእነሱ የእሳቸው ጓደኞች የሚመጡት 101 ሺህ ብር ለአዳራሽ ወጪ ተብሎ ተሰጠን። ህዝቡ ደግሞ 188 ሺህ ብር አወጣ። ይኸው ከዛሬ ትናንትና ካያችሁበት ደረጃ ላይ ደርሷል። ይህ አዳራሽ ማለት ነው። ህዝቡና እሳቸው ያወጡት ነው። ለባለሙያ ከፍለዋል። 120 ምናምን ሺህ ብር ነው ባለሙያ የተኮናተሩት። እኛ ደግሞ ሰራተኛ 113 ሺህ ብር ነው። 90 ምናምን ሺህ ብር፣ 92,500 ብር ለሰራተኛ ከፍለናል።
ለአሸዋ 52 ሺህ ብር ከፍለናል። ለእንጨት 25 ሺህ ብር ከፍለናል። ትናንትና እንደውም ሪፖርት ባለፈው አቅርበ እንድታቀርብልኝ ብለው ነበረ። ሪፖርቱን ትናንትና ስላልጠየቁኝ ዝም ብዬ ነው የተውኩት እና ቤተ መጻሕፍቱን የእሳቸውን እድሜና ጤና ይስጥልን እያሉ ነው። እኔ ብቻ ሳይሆን የእኔ ጓደኞች፣ መምህራኖች፣ ይሄ የትምህርት ጽሕፈት ቤቶች አጠቃላይ የሚመጣው ሁላ ያን ቤተ መጻሕፍት ባየና ውስጡን ገብቶ በጎበኘ ቁጥር እጡብ ድንቅ እያለ ነው የወጣ። ማለትም እዛ የነበሩ ከአፄዎች አንስተው እስከ ዛሬ እስካሁን እስካለንበት ያሉ ሃይማኖት ወደ ኢትዮጵያ እንዴት እንደገባና ያሉት ነገስታቶች ምን ያህል ዓመት እንደገዙና ኢትዮጵያን እንዴት እንዳደረጓት ትናንትና እንኳን አስተያየት እየተሰጠኝ እየጻፍኩ ነው በየቀኑ የምጽፈውን። እንግዲህ ነገ ስንሄድ አስተያየቱን እናገራለሁ ከዛው ላይ ከቦታው ላይ ሁኜ። ግን የነበሩትን ያሉትን ንግስታቶች አሉ፣ ንግስታቶች ብዙ ንግስታቶች አሉ። ስለነሱ እያንዳንዱ ሰው አንዳንዶቹ የታሪክ መምህራኖች አሉ። በዚህ ደብረ ታቦር ላይ እየሄዱ ያዩት አለ። አስተያየት እየሰጡ ነው የመጡት። በዛ አንጻር እሳቸውን በጣም እያመሰገን ሁልጊዜ የማንረሳቸው ያን ቤተ መጻሕፍት እስካሁን የለንም ነበር። ቤተ መጻሕፍት የጭቃ ክፍል ነበረች። ያችም ተማሪው መግባት አይችልም፣ ጠባብ ነች፣ ወንበር የላትም፣ በቂ ብርሃን የላትም ነበር። አሁን ግን የቤተ መጻሕፍት ከተገነባ ወዲህ የፈጀውን አምና ሪፖርት ስናቀርብ 1.6 ሺህ ብር ነው የፈጀ። እዛ ውጭ ደግሞ በተጨማሪ አጥር አሳጥረውልናል። ዙሪያውን ግማሹን በከፊል አሳጥረውልናል። እዛ ደግሞ የመግቢያና የመውጫ በር ብለው በር አሰርተውልናል። ይኸው ሰውዬ ማለት ነው። እዛ ደግሞ በተጨማሪ ዛሬ የጓዝ ማስቀመጫ ማንኛውም ጓዝ በሚላክበት ሰዓት ለጥበቃ ምቹ እንዲሆን ለተለያየ ነገርም ተብሎ የእቃ ቤት አስቀምጠውልናል። አሁን ደግሞ ነገ ሌላ ነገር ሊሰሩ ይችላሉ የሚል ግምት ነው ያለን። አዳራሹ ካለቀ በኋላ እንግዲህ ለእኛ ለወርቄና ማህበረሰብ ለወርቄን ትምህርት ቤት ትልቅ አገልግሎትና ትልቅ ጥቅም እንደሚሰጥ አድርገን ነው የያዝነው።
መጽሐፍ ቤት ውስጥ ተማሪዎች ታስቦ የተሰራ ነው።
አዎ እየተጠቀሙበት ነው፣ ይጠቀሙበታል። እንደውም እንትን አዘጋጅተናል፣ መታወቂያ ነገ እናያታለን። እንግዲህ ተማሪ ሆነ ማህበረሰቡ ለዚህ ቤተ መጻሕፍት ተቆርቋሪ እንዲሆን ተማሪውም ሲዋስ ያችን የሰጠነው መታወቂያ ይዞ ለአስነባቢ ሰጥቶ ይዞ ይሄዳል። መጽሐፉን በዛ ቀን ይመልሳል። ያችን መታወቂያ እንሰጠዋለን። ያችን መታወቂያ እኛ ናት ያዘጋጀናት፣ የጻፍናት እኛ ነን። ልዩ ጎጥ አለ። ጎጡ ቀበሌ ወርቄ ነው። ጎጡ ደግሞ እዚህ ነው። ደብር ደግሞ የምንለው አለ የቤተ ክርስቲያኑ፣ ያን እንሰጣለን። ኋላ የሆነ ችግር ቢደርስበት እንኳን ያ ልጅ እንደወሰደው በዛው ቢጠፋ በዛ መልክ የአባት ስም እንጽፋለን፣ የእናት ስም እንጽፋለን፣ አድራሻ እንጽፋለን። በዛ መልክ መጽሐፍ ማዋስ እንችላለን። መጽሐፉም በወቅቱ እንዲመለስ እናደርጋለን። ዓርብ ተውሶ ሰኞ እንዲመለስ እናደርጋለን። እዛ ላይ አይነት ተማሪው እየተጠቀመ ነው። ከተማሪው አልፎ ደግሞ እዛ አካባቢ ያሉ ሰዎችም እየወሰዱ ታሪኮችን እያነበቡ ነው። እና እኛ አሁን አምና መጋቢ አማራ መጥተው ሳለ ከዞንም ከወረዳም አስነባቢ ቅጠሩልን የሚል ነገር ጠይቀን ነበር። ግን አስነባቢ እኛ መቅጠር አንችልም፣ በጀት የለንም ሲሉን የምንቀጥረው እኛ በውስጥ ገቢ ነው። አምና ጥቅምት ላይ ነው የቀጠርነው። ዘንድሮ ደግሞ ሂዳር ላይ ነው የቀጠርነው። በጀት ስለሌለን አሁንም አልከፈልነው። በ700 ብር ነው የቀጠርነው። ልጁ ሙሉ ቀን ነው የሚውለው። በ700 ብር ነው የቀጠርነው። በዛ አይነት የተወሰነ ተዘግቷል። ያው ምዝገባም ስለሆነ ጥቅምት ላይ ተዘግቶ ነበር። ሂዳር ላይ ግን ተከፍቷል። ልጁ ይውላል። አሁን ትናንትና አልመጣም። ዲያቆን ነው ያው ቅዳሴ ኑሮ ነው ያለው ትናንትና እንጂ እየተከፈተ ነው። ክፍያ አይደለም ያዘጋጀ ነው እኛ ተማሪው መጽሐፉን አምና ብዙ መጽሐፎች እንትን ብለውናል፣ እየተቀደዱ መጥቶብናል። ውስጣቸውም እንትን እያለ ምንድነው ያች መታወቂያ ያዘጋጀናት ከ5 እስከ 8 ያሉ ተማሪዎች ለቤተ መጽሐፍ ስላስነባቢ አሁን ወደ ስንት ብር ነው ልጁ የሰበሰበው? 10 ብር ይክፈሉ ለዚች ማህተም እያሳተምን ይችን የያዙ ቤተ መጽሐፍ ሲገቡ ማንኛውም እየገባ መጽሐፍ እየወጣብን ነው። 1 እስከ 4 ያሉ ደግሞ ህፃን ስለሆነ 5 ብር ይክፈሉ። አሁን ሁሉም ተማሪ በተለይ 1 እስከ 5 1 እስከ 4 ያለው ተማሪ አውጥቷል። 5 እስከ 8 ያለው ደግሞ እየተንጎባለለም ቢሆናል። እንደዛ ካላችሁ እኛም ተጎንብሰን እየሰራን ስለሆነ ለምንድን ነው መጽሐፉን ተጠቀሙበት። መምህራን ደግሞ እያዘዘ ነው። የቤት የ assignment በሚሰሩበት ሰዓት ቤተ መጽሐፍት ገብታችሁ ስሩ።
ቤተ መጻሕፍቱ ሰፊ ነው። በፈለጋችሁት አቅጣጫ ይከፈታል። ከ2:30 እስከ 10 ሰዓት ነው ክፍት፣ እስከ 9:30 ነው ክፍት የሚሆነው። ያው ልጁም የክፍያ ጥያቄ ስለነበረው ማለት ነው። እስከዛ ስለሆነ ማንበብ ትችላላችሁ፣ መስራትም ትችላላችሁ፣ የፈለጋችሁትን። አሁን more ከ75 በላይ አሁን ተማሪው ተጠቃሚ ነው። የምንጠቀመው ዝርዝር አለ፣ የተጠቃሚ ዝርዝር አለ። ያንን ነው የማየው። ከላይ ገባ ከላይ አልገባ አይደለም። እኔ ግን የማየው ዝርዝሩ ነው። አጀንዳ አለን፣ ንብረት የተረከብንበት አጀንዳ አለን፣ ተማሪው የሚጠቀምበት አጀንዳ አለን። በዛ አጀንዳ እናያለን፣ ያለው ነገር እንሰጣለን፣ ሰልፍ ላይ እንናገራለን፣ ተጠቀሙ እንላለን። አንድ ይህንን ደግሞ ስናደርግ መምህራን አወያየን። እኔ ብቻ አይደለም ተማሪ አወያየን። ራሳቸው ተወካይ አለ። የተማሪ ዝም ብሎ ነው የጠየቁት። የተማሪ ተወካይ አራት ተማሪዎች አሉ። በአንዱ ፈረቃ ሁለት፣ በአንዱ ፈረቃ ሁለት፣ ሴትና ወንድ፣ ሴትና ወንድ። መምህራን አወያየን። መምህራን ነው ሀሳቡን ያመጣው። ወምህን አወያየን። ትክክል ነው፣ ለልጆቻችን እንናገራለን አሉ። በዛ መልክ ነው የሰራ ነው እንጂ ዝም ብለን አይደለም። ያን ደግሞ ለእነሱ ነው የምናደርገው። ብሩ አንድም ብር ይሁን ሁለትም ብር ይሁን በገቢ ካርድ ቆርጠን እንሰጣለን ነው ያልነው። በዛ መልክ ነው እንጂ የተጽዕኖ ጥያቄ አይደለም ለማለት ፈልጌ ነው። አሁን 6500 አካባቢ ባህር ዛፍ ተክለን ነበር። ላውን ያ ባህር ዛፍ ከተከልነው በኋላ መጋቢ አማረ ባህር ዛፍ አያስፈልግም ንቀሉ ተባልን። በአመቱ ነቀልን። እኔ ነኝ የተከልኩት። ወደ 5000 ምናምን ብር አውጥተን የተከልነው። ያን ከነቀልን በኋላ ማንጎ አቮካዶ ነው ማንጎ ቡና አንዱ ቡና ነው። 550 ተከል ያለውን ቤት የሰራበትን አጠቃላይ መስከረም ተከልን፣ ለዘበኛ ሰጠን። እኔም ትምህርት ሄድኩኝ ዩኒቨርሲቲ፣ መምህራንም ይወጣል ለዘበኛ ነው ሰጠን ይሄድ ነው። መስከረም ስንመጣ ግን በግ እየበላው አገኘን። ምንም ማድረግ አልቻልንም። ደግ ምናምን የሀገር በቀል ችግኝ ተከልን። ጽድ 200 ምናምን ጽድ ገዝቼ ራሴ ማለት ነው ተከል። ዩኒቨርሲቲ ከረምኩኝ። ስመለስ በግና አህያ እየሄደበት አገኘን። እንግዲህ ምንም ማድረግ አልቻልንም። ታችኛው ሁለ እንትን ተነቅሎ አገኘን፣ አመለከትን። እዛው ለቀበሌ አስተዳደሩ አመለከትን። መፍትሄ የማላገኘን ዝም ብለን ያለ ነው። አሁን ጀምረን ነበር። እኔ ነኝ የጀመርኩት። ምንድን ነው እቴጌ ጣይቱ አንደኛ ደረጃ ትምህርት ቤት ይባል ተብሎ እዚህ ላይ ጀመርን። ፕሮግራሙን ስንጀምር ታች ቀበሌ አንስቶ ይምጣ ተባለ። ይሄ ጉባኤ ወደ 300 ምናምን ጉባኤ አለ። ያን ሰበሰብኩኝ፣ አስፈረምኩኝ። ጽሁፉም ቀሪው አለ ዛሬ ያች ያን አስፈረምኩኝ። ወደ ወረዳ መጣሁት። ወረዳ ሳመጣው ደግሞ በወረዳ ጉባኤ ይታይና ለዞን ይሄዳል ተባለ። ለዞን ይሄዳል እንደተባለ ለወረዳ አምጥቼ አስገባሁኝ። ወረዳ ላይማ ይቅረብ አይቅረብ እንትን አላለም። አይ እስከ ፌዴራል ስሙ ካልሄደ የተደ የሚል ነገር ያመጣል። ስሙ በወርቄን ነው። እቴጌ ጣይቱ ተብሎ የሚቀየር ከሆነ ይሄ ትምህርት ቤት ጥያቄ ስለሚያመጣ በሂደት ነው ተባለ። አሁን እንደጀመርነው ነው ያለው፣ እናስቀይረዋለን ነው። ህዝቡ ግን ይቀየር ብሎ በቃለ ጉባኤ ይዘን ጨርሰናል ከህዝቡ ጋር። ችግሩ ያለው አሁን ወደ ላይ ካለው አካል ነው። እኛ ስሙን ቀይሩ ተብሎ በቃ በስልክ ተነገረኝ አንድ ቀን፣ ወረቀት ጻፍልኝ አልኩት። ወረቀት ካልተጻፈ ደግሞ ማን ቀይሩ የሚል ነገር ስለሚመጣ ወረቀት ጻፍልኝና ስሙን እንቀይረው በታፔላ እናድርገው። አሁን የእኛን ታፔላ አጥፍተነዋል። አላያችሁትም? የኛ የትምህርት ቤት ታፔላ የለም። ያለ የማን ነው? የቤተ መጻሕፍቱ ነው። ትምህርት ቤት ታፔላ የለም። ለምንድን ነው ብሎ አንዱ ሲጠይቀን፣ አይ ትምህርት ቤቱን በዚህ በእቴጌ ጣይቱ ልንሰይመው ስለሆነ የእኛን ታፔላ አጥተነዋል ብለን ነው የተውነው። እና የእኛ ታፔላ የለም። የእቴጌ ጣይቱ ቤተ መጻሕፍት ይላል ተመሰረተ የሚለው የቀረው ነገር አለ። እኔንም ሲጻፍ እንላለን እንዴ የቀረው ነገር ነበረ። ግን የኛ ይሄ እንትኑን ታፔላውን ከተከልን በኋላ የእኛን አጠፋ ነው ወስደን አሸግ ነው። መምህራኖቹ ለምንድን ነው አሉ። አይ የትምህርት ቤት በእቴጌ ጣይቱ አንደኛ ደረጃ፣ ሁለተኛ ደረጃ እዚህ ደብረ ታቦር ላይ ስላለ ይሄ አንደኛ ደረጃ ስለሚባል በዚህ መልክ እንትን ልንለው ነው የሚል ነገር ነው እስካሁን ያለ ነው። ግን በእኛ በኩል ያለውን ጨርሰናል። ከኮሚቴ ጋር፣ ከህብረተሰቡ ጋር፣ ከመምህራን ጋር፣ ከተማሪ ጋር እቴጌ ጣይቱ እንደሚባል ሁሉም ያውቃል። ግን እዚህ ላይ ያለው አካል ወረዳ ላይም ጽሕፈት ቤት ላይ ችግር የለም። ግን ላይ ምን ላይ እንደሆነ የእነሱ ጥያቄ ነው፣ የኛ አይደለም። በእኛ በኩል ያንን ጨርሰናል። አታች ያለው
አማራ ፈልብሻው እባላለሁ። በዚህ አካባቢ ተወልጄ ወርቄን ነው ተወልጄ ያደግኩትኝ። በ2011 ዓመተ ምህረት መጥቼ ሳለ ትምህርት ቤት እስከ ስምንተኛ ወርቄን እስከ ስምንተኛ ትምህርት ቤት ቢኖረውም ምንም አይነት መጽሐፍት ቤት ስለሌለው ከባለቤቴ ጋራ ምን ማድረግ አለብን ብለን ተወያየንና እኛ ጀመርን። Library ውን በዚህ ምክንያት ነው የሰራነው። Library የተሰራበት ምክንያት ትውልድ እንዲታነጽ ነው። አካባቢው ብዙም ወጣቱ የሚገፋ ወደ እውቀት የሚገፋፋ ነገር አላየውም። በወቅቱ የማየው አሁንም የማየው የተለየ ነገር የለውም። ያንን እንደገና ወደ ግብረ ገብነት እንዲቀየር ማንበብ ኃይል ነው የሚለውን ልጆች እንዲያነቡ ያንን ለማድረግ አላማችን ይሄ ነው። ምናልባት የመጽሐፍት ቤቱን ስም ለምን ጣይቱ ተባለ የሚባል ነገር ከሆነ በሁለት ምክንያት ነው። አንደኛው እኔ ተወልጄ ያደግኩት እዚህ አካባቢ ስለሆነ በተለይም ከአያቴ ጋር ስለነበርኩኝ ያደግኩት ከአያቴ ጋር ነውና ብዙ ስለ ሴትዮዋ በዚህ አካባቢ ስለነበሩ የተወለዱ ደብረ ታቦር እዚህ አካባቢ ነው። ከዛ ሊማሩ ወደ ማህደር ማርያም ሲሄዱ አሁን library የተሰራበት ላይ አንድ ትልቅ ምሳና ነበር። እዛ አርፈው ይህ ከተማ ይሆናል እያሉ ትንቢት ይናገሩ ነበር። ከዛ ወርደው ግና መጫወቻ ላይ እንደዚሁ ይላሉ። ማህደረ ማርያም ይሄዳሉ። ሲመለሱም እዚሁ በሁለት ቦታ ላይ አርፈው ይህንና እንደሚናገሩ በወቅቱ በ64 ዓመተ ምህረት ጥር 20 ቀን ነው ይህንን ነገር ታሪክ የሰማሁት። ሴትየዋ ከተማ ይሆናል እያሉ ሲናገሩ የነበረው። ይህንም በ1979 ዓመተ ምህረት ሱዳን እያለሁ ከጻፍኩት መጽሐፌ ላይ በወቅቱ እኔና በዓይኔ ያየሁትና በጆሮ የሰማሁት ከሚለው መጽሐፍ ላይ ይህን ታሪክ ጠቅሼዋለሁ። ይህ ከሆነ በኋላ ያው የሀገሪቱ የተፈጠረው እንትን ለአንድነት ለሀገር አንድነት የታገሉትን ሰዎች ስማቸውን ማጠልሸት የተያዘበት ነገር ነበረ። አዲስ አበባ ሐውልት እንዲሰራበት ሴትየዋ ስም ታቅዶ ነበር። ያ ሲከለከል በማየቴ ባለቤቴ ጋር more የገፋንበት ይህንን እንትን ልንሰራ ነው። በሴትየዋ ስም እንዲታነጽ ነው። በተለይም ትልቅ አስተዋጽኦ ያደረገችው እሷ ብቻ አይደለችም፣ ልጆቿ ራሳቸው በጣም ትልቅ አስተዋጽኦ አድርገዋል። ጓደኞች ሁሉ ተባብረውናል። Library በዚህ መልክ ነው የተቋቋመው። አይደለም እንደ ልፋታችን እንደ የኛ እቅድ library ውን ብቻ አልነበረም። Library ው የተመረቀ ቀን ማህበረሰቡ ፀሐይ ላይ ነው ተቀምጦ የነበረው እና በዛን ሰዓት ብዙ ሰዎች ዞኑም የመጡ ሰዎች ስለነበሩ ማህበረሰቡ ስላሳዘነኝ በዛ ፀሐይ በዚህ ወቅት በዛ ፀሐይ የካቲት 1 ቀን በ2011 ዓ.ም ስለነበረ የጠየኳቸው ጥያቄ ምንድን ነው? ተባብረን እንስራ። እኔ ሶስት ነገር ልቻል፣ መሐንዲስ፣ ቆርቆሮና ምስማር፣ እናንተ ጉልበት፣ ጭድና ገለባ ቻሉና አዳራሽ ይሰራ ተባለ። አልብዬ ሀሳብ ሳቀርብ ብዙዎቹ አይ የእንጨቱና የብሎኬት ዋጋ ብዙ ተመሳሳይ ስለሆነ በብሎኬት ይሰራልና ብዙ ጊዜ የሚቆይ ተባለና ሁሉም ተስማማ። አዞ ነው የመጡ ሰዎች ደግሞ ብረታ ብረት የሆነውን ነገር እኛ እናቀርባለን፣ አንተ ይህን ከቻልክ አሉ። እኔም በቃሌ መሰረት አዳራሹን ከ2000 ሰው በላይ የሚይዝ ታስቦ ተጀመረ። በእኔ በኩል ያለውን አወጣሁ። እንዲያውም city ው ማለት ወረዳው ብዙ ነገር ረድቷል። እነሱ እዛ ሆነው ይህን ሲረዱና እኛ የምንረዳቸው በሚለው ላይ 300 ቆርቆሮ ለእኔ እርዳታ ሰጡ። እኔ ግን ቃሌ ነው፣ ቃሌ በመሆኑ የቆርቆሮ እችላለሁ ስላልኩ በሚለው ላይ ቆርቆሮውን ከፍያለሁ። የቆርቆሮውን ዋጋ በወቅቱ አሰሪዎቹ የጠየቁኝ የቆርቆሮ ዋጋ 300 ሺህ ብር ነው ምናምን የሚል ነገር አመጡ። እኔ ግን አጣራሁኝ። አንድ አይነት ቆርቆሮ መሆኑ ካጣራ በኋላ 61 ሺህ ከምናምን እንደሆነ አረጋግጬ 62 ሺህ ሰጠኋቸው። ከዛ በኋላ ጓደኞችን ማገኘውን እንዲህ አይነት መጽሐፍት የታሰርቻለሁ ሲል የሚሰጡኝንም መጽሐፍት እየገዛ እየሰበሰቡ ገንዘብ እየሰበሰብኩኝ መጽሐፍቶቹ እየተገዙ ይመጣሉ። ያ ትናንት ያያችሁት አረንጓዴ፣ ቢጫ፣ ቀይ ወንበር ሁሉ ከዛም በማገኘው የተሰራ ነው። Successful ሆነሃል ወይ ደስተኛ ነህ ወይ ካልሽኝ ደስተኛ አይደለሁም። ደስተኛ ያልሆንኩበት ምክንያት እኛ እኔና ባለቤቴ ያለንን እንትን አወጥተን library ስንሰራ፣ ልጆቿም ተባብረው library ስንሰራ ማህበረሰቡ ልጆቹ ነፃ እንዲማሩለት ነበረ። ትናንትና በቀደም ሄጄ ግን የሆኑ ህጻናቶች ስጠይቃቸው መጽሐፍ ታነባላችሁ? ስለ አናነብም። ለምን ስላቸው እንዴ 10 10 ብር ካልከፈላችሁ አታነቡም ተብሏል። እንዴ ምንድን ነው መዋስ ተውሳችሁ ለመውሰድ ነው ገብታችሁ ለማንበብ ስላችሁ ገብተን ለማንበብ እንዳይፈቀድልንም አሉኝ። ያ በጣም ተሰማኝ።
በጣም ተሰምቶኛል። በዚህ 2 ዓመት ውስጥ የኔ እቅድ የኛ ዓላማ የነበረው ግቢው ስርዓት ባለው ተከብሮ በጎች፣ ፍየሎች ሳይገቡበት ነፃ ሆኖ ዛፎች አገር በቀል ዛፎች ተተክለውበት በአካባቢ ያለው ማህበረሰብ ሂዶ የሚያርፍበት፣ ልጆቹ ሂደው የሚያጠኑበት፣ የአካባቢው ሰውም አዳራሹ የተሰራውም የአካባቢው ሰው መዳሪያ እንዲሆን ለክፉም ለበጎውም አዳራሹ ይጠቅማል የሚለው አኳያ ነበር። መጥቼ ሳየው ግን በትምህርት ቤቱ አስተዳደር ራሱ ደስተኛ አይደለሁም። ምክንያቱም ግቢውን ማስጠበቅ አልቻለም። ልጆቹ መማር ካልቻሉ ትምህርት ቤቱ ከተዘጋ 9 ጊዜ አዲስ አበባ መጥተዋል ሰዎች አስከፍተው ለማየት፣ ከፍቶ የሚያሳያቸው አጥተው ተመልሰዋል። አንድ ጊዜ ብቻ እድል ገጥሟቸው እነሱም ሳይከፈት ሰው አግኝተው 38 መጽሐፍ አስረክበው ሄደዋል። ማንም ሰው ከፍቶ የሚያሳይ የለም። ይሄ በጣም ተሰምቶኛል። እኔ እንዴት አድርጌ እንደምገልጸው አላቅም። ነው እኔ ቤተክርስቲያኑንም አዳራሹንም አሚን library ውንም ቤተክርስቲያኑንም የጤስ ቤቱንም ሳሰራ በእህቴ ልጅ ነው፣ እሱ ነው እየተከታተል የሚያሰራው። ይሄኛው ግን በትምህርት ቤት በዚህ እነሱ ኮሚቴ ሰጥቻቸው የራሴን እንትን ተወጥቼ እነሱ ስለያዙት ይሄ 2 ዓመት ሙሉ ቀጥ ብሎ ቆሟል። 401(k) ይባላል እዛ ሀገር ጡረታሽ ከምትሰሪበት መስሪያ ቤት እየተቀነሰ የሚቀመጠው፣ እሱን ግን መበደር ትችያለሽ። ያንን ተበድረን አውጥተን ነው የሚያሰራ ነው። ይህን አሰርተ ነው ግን ልጆቹ አለመማራቸው ለወደፊቱስ ውጭ ያለው ትውልደ ኢትዮጵያዊ እንዴት አድርጎ ነው ሀገሩን ለማሳደግ የሚችለው ሊረዳ የሚችለው? ተስፋ የሚያስቆርጥ ነገር ነው። ምክንያቱም ያውም ቤተሰብ አለበት አካባቢ እንደዚህ ከሆነ ቤተሰብ አለበት አካባቢ ሊያሰሩ የሚፈልጉ በጎ አድራጎት ዓላማ ያላቸው ሰዎች እንዴት እንደሚወጡት አላቅም። በጣም ብዙ ስራ የሚጠይቅ ነገር ነው። መተማመን የለም። በጣም አስቸጋሪ ነገር ነው እና እኛ ጡረታ ደመወዛችን የሚቀመጠውን ያንን አውጥተን ስናሰራ ልጆች እዚህ ትምህርት ቤት የወጡ ልጆች እንዲባሉ ነበር የፈለግነው። አሁን ስናየው ግን የለም። በጣም ነው የተሰማኝ። እንዴት አድርጌ እንደምገልጸው አላቅም ስሜቴ። Library የተመረቀ ቀን ሁለት ጥያቄ ነበር የጠየቅኩት። አንደኛው ትምህርት ቤቱ ጣይቱ ትምህርት ቤት እንዲባልልኝ፣ ሁለተኛው የአካባቢው ማህበረሰብ ወደ ከተማ ልጆቹን ቤት ተከራይቶ ማስቀመጥ አቅም ስለሌለው high school እንዲሆን ነበር። ይሁን ጥያቄ ከዞኑ ለመጡ ሰዎችም አቅርቤ ነበር። የትምህርት ቤቱ እንትን ስሙ እንዲቀየር ፈልገው ደብዳቤ አስገብተዋል። አንቆ የያዘው እንደተረዳሁት ከሆነ የወረዳው ትምህርት ቤት ቢሮ ነው። ለእኔ የጻፈልኝ ለምን ነው የማይቀየረው ብዬ ስለው ከዓለም አቀፍ ከዓለም ባንክ የሚፈቀደው የሚመጣው ጣይቱ በማሜን ወርቄን በሚለው ስለሆነ ጣይቱ ሲባል ባጀቱን አይፈቅዱልንም እና ይህንን ዞኑ ማን ክልሉ ማወቅ አለበት የሚል ነገር ነው። ያ ደግሞ ትክክል አይደለም። የመጀመሪያ ስሙ ምንድነው፣ ሁለተኛ ስሙ ምንድነው የሚል ነገር አለ። በዛ ላይ ያን ፎርም ሞልቶ ማምጣት ይችል ነበር። አጠቃላይ ግን በአካባቢው ከመንግስት አኳያ የጣይቱ መዋቅር በዚህ አካባቢ እንዲደረግ የተፈለገ መስሎ አይታየኝም። ምክንያቱም ይህን ለመቀየር ምንም ችግር አይፈጥርም። ይህንን የማየው እኔ ከፖለቲካ አንጻር ተጽዕኖ እየተደረገ ነው በሴትየዋ ላይ። ይህንን የአካባቢው ማህበረሰብ ራሱ አብሮ በተለይም ወደ ስልጣን ላይ የመጡት ሰዎች ራሳቸው እያበላሹት እንደሆነ ይረዳኛል። ለምሳሌ አሁን አብሮኝ የመጣ ጓደኛዬ library የተመረቀ ቀን ከዚህ ግቢ ውስጥ ሐውልት እሰራለሁ ብሎ ሀሳብ አቀረበ። እዛ ወርቄን የነበሩ ሰዎች ደስ ብሏቸው እንትን ሲሉ ከከተማው የመጡት እንትኖቹ ግን አይ ሰው ፍልሰት ካለበት ላይ ከተወለዱበት ቦታ ላይ እንደ ደብረ ታቦር አይሆንም እና ጓደኛን አሳምነው አሉኝ። እና ጓደኛን አሳመንኩ። ምን ችግር አለ ደስ ነው የሚለኝ as long as የሴትየዋ ሐውልት እስከተሰራ ድረስ አለ። በወቅቱ የነበረው አቶ አበበ እምቢ አለ የከንቲባው። ከፈለግነው ቦታ ላይ በ28 ደቂቃ ውስጥ ነው ጨርሶ የሰጠን። ኮሚቴ ተቋቋመ። 200,000 ብር ተሰጠ። የመሰረት መሰረት ድንጋዩ ተጣለ። ከዛ በኋላ መንቀሳቀስ አልተቻለም። ለዶክተር ካሳው ሂሩት ሳይቀር ደውዬ ለምኛለሁ፣ ኧረ እባካችሁ ብዬ። ኮሚቴ ተቋቋመ ይባላል። ያ ኮሚቴ እያንዳንዴ ብለፋም ብለፋም እንትን ሊሉኝ አልቻሉም። ሰሞኑ እዚህ መጥቼ እንኳ በኦንላይን ላይ ሄዛ እያለሁ ማናግራቸው እዚህ መጥቻለሁ ስላቸው ሁሉም ስልካቸው እንትናቸውን ኦንላይን ላይ ወጥተዋል።
ይሄ ነገር በጣም ተስፋ አስቆርጦኛል። ምናልባት ከተማው ውስጥ ሊከለክሉ ይችላሉ። ደብረ ታቦር ውስጥ የ200 ሺህ ብር ከስሯል። ደብረ ታቦር ሐውልቱን ላይ እንዳይሰራ ማድረግ መብታቸው ነው። ወርቄ ላይ ግን የተፈቀደ ስለሆነ ትምህርት ቤቱን ስሙም ሆነ እንትኑን መጠየቅ ወደ ኋላ አለም። ሐውልቱ ግን ደብረ ታቦር ቢቀር ወርቄ ላይ ይሰራል። ይህንን እንደው ስልጣን ላይ ያሉ ሰዎች፣ ይህን ጭነት ያደረጉ ሰዎች እንዲያውቁ ትፈልጋለሁ። ተስፋ አስቆራጭ ናቸው እየተደረገ ባለው 2 ዓመት ሙሉ ይህን ያህል እየለፋነ ከኮሚቴ ላይ ኮሚቴ ያቋቁማሉ። ፕሮጀክት አውጥተው ይመጣሉ። እሺ እኛ ሐውልቱን ብቻ ነው ስንላቸው አሁንም ሌላ እንትን ይላሉ። ይህ ነገር ላይ የአካባቢ ተወላጅ ሳይሆን አገር ወዳድ ኢትዮጵያዊ ማንኛውም ሰው በእቴጌ ጣይቱ ብጡል ላይ ያለው ተጽዕኖ አዲስ አበባ ላይ ብቻ አይደለም። ደብረ ታቦር ያሉት ባለስልጣኖቹ ወይም እንትኖቹ በአጠቃላይ አብረው ሄደዋል ብዬ እንትን ብል ምንድነው ማጋነን አይሆንም። እኛ እንስራ ነው ያልነ፣ እነሱ ግን በእነሱ ወይ በእነሱ በፈለጉት መንገድ እንኳ እባካችሁን ብለናቸው ያው 2 ዓመት ምንም የተሰራ ነገር የለም እና እነዚህ ነገሮች ተስፋ ያስቆርጣሉ። ቤተክርስቲያኑ ክርስቲያን እንደመሆናችን መጠን አካባቢውም ታሪካዊ ዳራም ስላለው ያኛው ሩቅ ስለሆነ እሱ ልተወውና ከተማዋ እየሰፋች ስለመጣች ወጣቶቹም ከዛ በአረቂና በእንትን እንዳይባልጉ በቅርባቸው ቤተክርስቲያን እንዲኖር ወንጌልም እንዲሰበክበት ስለፈለግን ታቦቱንም ስም ያወጣ ነው እኛ ነንና ወጪውን ማወጥተን ያስገነባ ነው እና ባለቤቴ ነና ማህበረሰቡ ተባብረውናል። ያው የምእመኑ በጉልበት ተባብረውናል። ወጪውን ግን ራሳችን አውጥተን ያሰራ ነው። ያን ያደረግነው በአካባቢው ሁለት ሶስት ጊዜ ሁለት ጊዜ መጥቼ እንዳየሁት ከሆነ ካህናቶቹ ከወንጌል ላይ ትንሽ የራቁ፣ አትግደል፣ አትስረቅ እና ስጋው ደግሞ ተቀበሉ፣ ንስሐ ግቡ የሚል መሰረታዊ የሆኑ ነገሮች ሲያስተምሩ ስላላየኋቸው ይህንን የሚያስተምሩ ደቀ መዛሙርት ከዛ ላይ ሆነው ልጆችን አንጸው እንዲያሳድጉ ለማድረግ ነው። ቤተክርስቲያኑ በተመለከተ ይህን ያወጣ ለቤተክርስቲያኑ ያወጥተናል፣ ይህን ያወጥተናል፣ ክርስቲያን ይህን አይልም መስራቱን እንጂ እንትን አይልም። አዳራሹን በተመለከተ መቼም እኛ ማህበረሰቡ በክፉም በበጎውም እንዲጠቀምበት ነው። አሁን በቀደም አይታችሁ ከሆነ እስከ ማታ ቁጭ ብሎ ሲጫወትበት የዋለው የራሱ ስለሆነ ነው። ለወደፊቱም እንዲህ እንዲሆን ነበር አላማችን። የኛ አላማ እንደዚህ ነው። ወንበሩን ተገዝቶ ጓደኞች በ library የተመረቀቀን የመጡ ሲስተር ሙሉ መቤት ረታና አቶ ወይንጉስ ደበብ፣ አቶ መኮንን ጸጋ ወንበሩን የገዙት እነሱ ናቸው እና ወንበሩን የገዙት እነሱ ናቸው። መጽሐፍቶች ከዛ ሄድኩ በኋላ የሚሰጡኝን ሁሉ ሳንቲም እየሰበሰብኩ መጽሐፍ ነው የምንገዛበት። አዳራሹን ለሚከራዩ ሰዎች ችግር እንዳይፈጥርባ እቃውን የሚያስቀምጡበት፣ ጠላ የሚያስቀምጡበት፣ ወጥ የሚሰሩበት እሱ ሁሉ ቤት ተሰርቻለሁ። ያ ግን ማህበረሰቡ እንዲጠቀምበት እንጂ በግለሰብ ደረጃ እንዲሆን አይደለም። አሁንም እኛ እስካለ አቅማችን ድረስ ጥረታችን እንቀጥላለን። የሚደረገው ነገር ቢያሳዝነንም እንኳ ማለት ነው። መናገሩን ግን ወደ ኋላ አንልም። ያየነውን የታዘብነውን በተለይ ትናንትና እዛ ሄጄ ወላጆች መማረራቸውን ለልጆቻቸው ገንዘብ ካልከፈላችሁ መጽሐፍት አያነቡም መባላቸውን ስሰማ የኛ ልፋት ይሄ ነው ወይ? የኛ ልፋት እኮ ልጆቹ ነፃ ሆነው ትምህርት ቤት ወጥተው እንዲማሩ እንዲያነቡ ነበረ እና አሁን እንደገና ገንዘብ ካልከፈላችሁ አታነቡም መባሉን ስሰማ በጣም ተሰምቶኛል። በጣም ተሰምቶኛል። እንዴት አድርጌ እንደምገልጸው አላቅም። የኔ ፍላጎት ምን እንደነበረና እነሱ ምን እንደሚያስቡ አላቅም። ምናልባት እነሱ ዲያስፖራ ይሉናል። እኔ ዲያስፖራ የሚለውን አልወደውም። ትውልደ ኢትዮጵያዊ ነው የምንባለው። እኛ ዝም ብለን ገንዘብ የምናፍስ ይመስላቸዋል። እኛ እኮ የጡረታችን እያወጣነ እኛ ምእመኑ በቅርብ ሆኖ እንዲጸልይ፣ ወጣቶቹ በቅርብ ሆነው እንዲማሩ እንዲያነቡ ይህንን ነበረ ፍላጎታችን እና ይህንን አልረዳልን ስላሉ እንዴት አድርጌ እንደምገልጸው አላውቅም። እዚህ አሁን ወደዚህ ልመጣ ስል የተጎዱ ወገኖቻችን እንርዳ የሚለው እንትን ከዛ በፊትም ያው እኔ የምኖርበት ከተማ አለ ለወገን ድጋፍ ሰጪ አቋቁመን ለአማራ ክልል የአቅማችን ረድተናል።
እና ከዛ በኋላ ስንመጣ እያንዳንዳችን በምንሄድበት ብዙዎቻችን መንግስት ባደረገው ጥሪ መሰረት እኔ በጥሪው አይደለም የመጣሁት። በአጠቃላይ ግን ብዙዎቹ ጓደኞች እዚህ ስለሚመጡ በየደረሳችሁበት አንዳንድ ነገር ይዛችሁ ሂዱ የሚለው ነገር ተነሳና እኔ አንድ ሙሉ ሻንጣ ልብስ ሳዘጋጅ ኢንጂነር ሲሳይ አለማየሁ የሚባል ደግሞ የሻንጣውን መላኪያ $200 ከፈለ። አንዲት ማማ ብዙ የምንላት እህታችን አምስት ሻንጣ ሙሉውን አዘጋጅታ መላኪያውን 1,000 ብር ከፍላ በአጠቃላይ ስድስት ሻንጣ ነው ይዤ የመጣሁ። ያንን ሻንጣ ይዤ መጥቼ ለማደል ግን በጣም ችግር ነበረ። የምንሰማው ወሬ ሌላ ነው። ደብዳቤ ለመስጠትም ፈቃደኛ አለመሆን ይታያል። እኛ ለማከፋፈልም ፈቃደኛ አልነበሩም። ኃላፊዎቹ interview ለማድረግም አልተቻለም። ውስጥ ገብተን ለማደል በምናደርገው ጊዜ ደግሞ እዛ ውስጥ ያሉት በተለይ ምንሻዎቹ እግራቸው ተቆርጦ እነሱን ማየት፣ ምንም አይነት ደሞዝ አለመኖራቸው፣ በገንዛ ጥይታቸው በገንዛ መሳሪያቸው እንትን ብለው እየተዋግተው አካላቸው ጎሎ ማየት ያ በጣም በጣም እንዴት አድርጌ እንደምገልጸው አላውቅም የተሰማኝ ስሜት። መከላከያዎች እንኳ ያው የመንግስት ሰራተኛ የመንግስት ደመወዝተኞች ናቸው። ምንም እንኳ ጉዳቱ እኩል ቢሆንም ግን ምንሻዎቹ በጣም ያሳዝናሉ። ከልቤ ነው ያዘንኩት። ደመወዝ የላቸውም እነዚህ ሰዎች፣ ፋኖዎች፣ ይቅርታ፣ ፋኖዎቹ የፋኖዎቹ እንትን በጣም ልቤን ነክቶታል። በአጠቃላይ ብዙ መስተካከል ያለበት ነገር አለ። ደብረ ታቦር አካባቢ እኔ እንዳየሁት ከሆነ ገና ጥራት እንደው አልተሞከረም፣ ለውጥ አልተሞከረም ማለት ይቻላል። እንዳየሁት ከሆነ የወሰድነው ልብስ ለማደል ያን ያህል ልመና እናንትን ከሆነ ሌላ ሌላ ነገር እንስራ ብንል ምን እንደሚፈጠር እዩት። ለተጎዱ ወገኖቻችን ልብስ እናስረክብ ነው። ግን ያን ያህል ማጉላላት እንዴት አድርጌ እንደምገልጸው አላውቅም። አሳዝኖኛል።
ስሜ የካባ ሲሳይ አምባው እባላለሁ። ከማረ ጋር የተገናኘ ነው። Almost 15 ዓመታችን ነው። ያው እሱ መጽሐፍትን ማንበብ መጻፍ ይወዳል። ሌትም ቀንም ባለው ጊዜ ሁሉ መጽሐፍ ጋር ነው ግንኙነቱ እና ከመኖሪያ ቤታችን ራሱ አንድ እንግዲህ አሁን ያለንባትን room ያውም ትሰፋለች የሚያክል መጽሐፍት ቤት አለው እና መጽሐፍ ያሰባስባል፣ እዛው ይገዛል፣ ከኢትዮጵያ ያስመጣል፣ ዘመድ ሲመጣ እንደዚሁ ያስመጣል። እና በቃ መለሰኛ library እዛው አለችው ማለት ነው። እና በቃ ይህን መጽሐፍት እኔ እንዲያውም ብዙ ጊዜ ምን ታደርገዋለህ ብቻ ነው ሁሉ የምሰበስበው እና አይበዛም ወይ ለአንድ ሰው ምናምን እለዋለሁ። እግዚአብሔር ፈቃዱ ከሆነ ምናልባት ከሀገራችን መጽሐፍት ቤት ቢሰራ ወስደዋለሁ የሚል ዓላማ ነበረው እና ያው ሀሳቡም ተሳክቶለት ከብዙ ጊዜ በኋላ ይህን መጽሐፍት ቤት ለማስገንባት አሰበ። እኔ እንኳን ለጊዜው በቃ ካለን ኑሮም ከአቅምም አንጻር እንደው አይከብደንም ወይ የሚል ሀሳብ እያቀረብኩ ነበረ። እሱ ግን ያው ጠንክሮበት ከአንዳንድ በቃ ከቤተሰብም ከጓደኛም ከምንም ከሞራልም ከገንዘብም እንትን ድጋፍ ተጨምሮበት አይዞ ተብሎ ያው ተጀመረ ማለት ነው። ከዛ በኋላ ያው እኔም በሀሳቡ ተስማምቼበት በቃ ከሆነማ ደስ ይላል በሀገር ላይ፣ ምክንያቱም ትውልድ የሚፈራበት፣ የሚማሩበት፣ ዜጋ ጥሩ ዜጋ የሚወጣበት ትምህርት ቤት መቼም ትምህርት ቤት ነው ለሁሉም ነገር መሰረቱ እና ደስ ይላል። ተማሪዎች ደግሞ እዛ ትምህርት ቤት ካለ ወጥተው ገብተው እንደ ልባቸው ያነባሉ። Even ከተማ ዙሪያ ያሉትም በእረፍት ጊዜያቸው ሄደው ማንበብ ይችላሉ እና ደስ የሚል ሀሳብ ነው ብዬ ያው ተጀመረ። እንደ እግዚአብሔር ፈቃድ ያው ተጠናቀቀ ማለት ነው።